ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ይህ ቢቢኤን ነው።
በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ማንኛውም ህብረተሰብ እንደ ህብረተሰብ politically ስናስበው ራሱን ነው ወደ ላይ የሚያወጣው ወይም ወደ ታች የሚወረውረው። ስለዚህ ከራሱ በስተቀር ሌላ ማንም መጥቶ የሚያድነው፣ የሚያሻሽለው፣ የሚያደራጀው፣ የሚያጠነክረው የለም። ስለዚህ በራሳችን ጉልበት፣ በራሳችን ኃይል፣ በራሳችን resource ያሉንን ሚዲያዎችንም ጨምሮ ሌሎችንም ድርጅቶቻችንን አጠናክረን ትልቅ ደረጃ መድረስ ለኢትዮጵያ ትልቅ አስተዋጽኦ ማድረግ እንችላለን የሚል ሀሳብ ነው ያለኝ።
የፍትሃዊነት የእኩልነት አርማ፣ የሰላም አብነት፣ የጀግንነት ግርማ፣ የጭቁኖች ጥላ ማረፊያ መሸሻ፣ የክፉዋን መርጊያ ቤቶች መዳረሻ፣ አደራን ተቀባይ ከሳር ከቅጠሉ በፍቅር የሚኖርባት እሷን ያለ ሁሉ፣ የብዙሃን እናት መጠለያ ካስማ፣ የአብሮነት ተምሳሌት ኢትዮጵያ የማማ።
ይህ የእናንተው የኛው ድምጽ የሆነው የቢቢኤን ሬዲዮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢቢኤን አድማጮቻችን፣ የዕለተ አርብ ፕሮግራማችን እነሆ ጀምረናል። በዛሬው ዝግጅታችን የታሪክና የፖለቲካ ተመራማሪው ኢብራሂም ሙሉሸዋ ጋር የኢትዮጵያ ሙስሊሞች የራሳቸው ጠንካራ ሚዲያ የላቸውም በሚል ርዕስ ከፋጡማ ጋር ያደረገውን ቆይታ ከዜናው በማስከተል እናቀርብላችኋለን። እኔ አቡ ፍርዶስ ዜናውን አሰማችኋለሁኝ። በቅድሚያም ርዕሰ ዜናዎቹ። በአዲስ አበባ ግጭቶች ተከስተው ዋሉ። አቶ አብዲ ኢሌ ተጨማሪ የምርመራ ጊዜ ተጠየቀባቸው። 1500 ትጥቅ የፈቱ የኦነግ ታጣቂዎች ነገ ሀገር ቤት ይገባሉ። በአዲስ አበባ ግጭቶች ተከስተው ዋሉ። በአዲስ አበባ የተለያዩ አካባቢዎች ውጥረት ነግሶ መዋሉን መረጃዎች ጠቁመዋል። ነገሩ ከውጥረትም አልፎ ወደ ግጭት ያመራ ቀውስ እንደነበር የዓይን እማኞች ዋቢ ያደረጉ ዘገባዎች ወጥተዋል። ሪፖርተር ጋዜጣ ከአዲስ አበባ እንደዘገበው ከሆነ ዛሬ አርብ መስከረም 4 ቀን 2010 በአዲስ አበባ ፒያሳ አካባቢ ግጭት ተፈጥሮ ጉዳት የደረሰ ሲሆን የጸጥታ አካላት ግጭቱን ለማስቆም አስለቃሽ ጭስና ጥይት ተጠቅመዋል። ግጭቱን ለመበተን የፌዴራል ፖሊስን ጨምሮ መከላከያ ሰራዊትና አድማ በታኝ ፖሊስ መሳተፋቸውን መረጃው ያስረዳል። ከፒያሳ በተጨማሪ አየር ጤና፣ ዘነበ ወርቅና ቶታል 3 ቁጥር ማዞሪያ በተባሉ የከተማዋ አካባቢዎችም በተመሳሳይ ሁኔታ ግጭት መቀስቀሱ ታውቋል። በሶስቱ አካባቢዎች መሃል አስፓልት ላይ ጎማዎች ሲቃጠሉ የሚያሳዩ የፎቶግራፍ ምስሎችንም ለመመልከት ተችሏል። በነገው ዕለት ቅዳሜ ወደ ሀገር ቤት የሚገባውን የኦሮሞ ነጻነት ግንባር ኦነግ ልዑክ ለመቀበል እየተደረገ ካለው ዝግጅት ጋር ተያይዞ ባንዲራ ለመስቀል በተደረገ ጥረት ግጭት መቀስቀሱ ይታወቃል። በዛሬው ዕለት ፒያሳ አካባቢ የታየው ግጭት መነሻው ይሄ ነው ተብሏል። ሪፖርተር በተለያዩ አውቶቡሶች ፒያሳ መሃል ላይ የተበተኑ ከኦሮሚያ ክልል የመጡ ወጣቶች ገጀራና ምስማር የተመታበት እንጨት ይዘው እንቅስቃሴ ማድረጋቸውን፣ የፒያሳ አካባቢ የማህበረሰብ አቀፍ ፖሊስ አገልግሎት ፖሊስ ጣቢያን ለመዝረፍ እንቅስቃሴ መደረጉንና ፖሊሶችም በጥይት መበተናቸውን ከፖሊስ ማረጋገጡን ዘግቧል። የፒያሳ ማህበረሰብ አቀፍ ፖሊስ ተረኛ መኮንንን ጠቅሶ ጋዜጣው እንደዘገበው 700 የሚሆኑ ወጣቶችን ጭነው የመጡ መኪኖች በአካባቢው ወጣቶችና በፖሊስ ቁጥጥር ስር ውለዋል። ጉዳት የደረሰባቸው ወጣቶች ፖሊስ ጣቢያ ውስጥ ተቀምጠው የሕክምና እርዳታ ሲጠብቁ መታዘቡንም ዘገባው ያስረዳል። ውጥረትና ግጭት መቀስቀሱን ተከትሎ ፒያሳ ላይ የንግድና የትራንስፖርት እንቅስቃሴዎች ቆመው የዋሉ ሲሆን ሌሎች አገልግሎት ሰጪ ተቋማትም እንዲሁ ስራ ለማቆም መገደዳቸውን ከመረጃው ለመረዳት ተችሏል። ከሰንደቅ ዓላማ መሰቀል ጋር ተያይዞ በአዲስ አበባ የተፈጠረውን ግጭትና ቀውስ ዛሬም በከተማዋ ላይ ጥላውን አጥልቶ መዋሉን ለመታዘብ ተችሏል። የፌዴራል ፖሊስ ኮሚሽን፣ የኦሮሚያ ክልላዊ መንግስት፣ የአዲስ አበባ ከተማ አስተዳደርና የአዲስ አበባ ፖሊስ ኮሚሽን ባንዲራን መሰረት በማድረግ የተቀሰቀሰውን ግጭት አስመልክተው በሰጡት መግለጫ ከዚህ በኋላ እንዲህ ያለውን ግጭት እንደማይታገሱ አስታውቀዋል። በነገው ዕለት ወደ አዲስ አበባ ለሚገባው የኦሮሞ ነጻነት ግንባር ኦነግ የሚደረገው የአቀባበል ስነ ስርዓት በሰላም ተጀምሮ እንዲጠናቀቅ ሁሉም የበኩሉን ድርሻ እንዲወጣም በመግለጫቸው ጠይቀዋል። አቶ አብዲ ኢሌ ተጨማሪ የምርመራ ጊዜ ተጠየቀባቸው። የሶማሌ ክልል የቀድሞ ፕሬዝዳንት አቶ አብዲ ኢሌ መሐመድ ዑመር ላይ ፖሊስ የጠየቀው ተጨማሪ የምርመራ ጊዜ ተፈቀደ። የክልሉን የቀድሞ ፕሬዝዳንት ጨምሮ በቁጥጥር ስር ውለው በሚገኙ ሌሎች የክልሉ አመራሮች ላይ ተጨማሪ ምርመራ ለማድረግ እንደሚፈልግ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ለፍርድ ቤቱ የገለጸ ሲሆን፣ ተጠርጣሪዎቹ በበኩላቸው አቤቱታና አስተያየታቸውን ለችሎቱ አስደምጠዋል። የፌዴራል ከፍተኛ ፍርድ ቤት 19ኛ ምድብ ችሎት በመርማሪ ፖሊስና በተጠርጣሪዎች መካከል የተደረገውን ክርክር ካዳመጠ በኋላ ውሳኔ በመስጠት የዕለቱን የችሎት መርሃ ግብር አጠናቋል። አቶ አብዲ ኢሌን ጨምሮ ሌሎቹ ተጠርጣሪዎች በቤተሰብ እንደማይጠየቁ፣ ምግብና የሕክምና አገልግሎት በስርዓቱ እያገኙ እንዳልሆነ እንዲሁም ሌሎች የእስር ቤት አያያዝ ጉድለቶች እየገጠሟቸው መሆኑን ለችሎቱ ተናግረዋል። እንደዚሁም መዝገቡ ሁሉንም ተከሳሾች በአንድ የያዘ በመሆኑ እንደየ ኃላፊነት ደረጃችን መለየት አለበት ካሉ በኋላ ፍርድ ቤቱ በዋስ እንዲለቃቸው ጠይቀዋል። መርማሪ ፖሊስ በሰጠው ምላሽ ተጠርጣሪዎቹ እንደ ጉድለት ያነሷቸውን ጉዳዮች አስተባብሏል። በቂ የምግብና የሕክምና አገልግሎት እያገኙ መሆናቸውን እንዲሁም በቤተሰብ እንዳይጠየቁ ክልከላ እንዳልተደረገባቸው በመግለጽ ያነሱትን አቤቱታ አስተባበለው ፖሊስ አክሎም ተጠርጣሪዎቹ ያቀረቡትን የዋስትና ጥያቄ ፍርድ ቤቱ ውድቅ በማድረግ ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። የሁለቱን ወገኖች ክርክር ያዳመጠው የፌዴራል ፍርድ ቤት 19ኛ ምድብ ችሎት ተጠርጣሪዎቹ የተሰበሰቡበት የወንጀል አይነት ዋስትና የሚፈቅድ እንዳልሆነ በመግለጽ ጥያቄያቸውን ውድቅ አድርጎታል። የተጠርጣሪዎችን የዋስትና ጥያቄ ውድቅ ያደረገው የፌዴራል ከፍተኛ ፍርድ ቤት ፖሊስ ለተጨማሪ ምርመራ የጠየቀውን የ14 ቀናት የጊዜ ቀጠሮ በመፍቀድ ለመስከረም 18 ቀን 2011 ተለዋጭ ቀጠሮ ሰጥቷል። የኢትዮጵያ ሶማሌ ክልል የቀድሞ ፕሬዝዳንት አቶ አብዲሊ መሐመድ ዑመር አብዲ ኢሌን ጨምሮ ሌሎች የክልሉ ከፍተኛ የቀድሞ አመራሮች በተለያዩ የወንጀል አይነቶች ተጠርጥረው በቁጥጥር ስር መዋላቸው ይታወቃል። የክልሉ የቀድሞው አመራሮች በቁጥጥር ስር የዋሉት በሶማሌ ክልል በተፈጠሩ ግጭቶችና አለመረጋጋቶች ውስጥ እጃቸው አለበት ተብሎ መሆኑ የሚታወቅ ሲሆን፣ በክልሉ የተፈጠረውን ግጭት ተከትሎ ለጠፋው የሰው ሕይወትና ለወደመው ከፍተኛ ንብረትም አመራሮቹ ተጠያቂ መሆናቸውን የፌዴራል ወንጀል ምርመራ ቢሮ ተጠርጣሪዎቹን ለመጀመሪያ ጊዜ ችሎት ባቀረበበት ወቅት ገልጾ ነበር። 1500 ትጥቅ የፈቱ የኦነግ ታጣቂዎች ነገ ሀገር ቤት ይገባሉ። በዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ከ1300 እስከ 1500 የሚሆኑ ትጥቅ የፈቱ ታጋዮችን አስከትሎ በነገው ዕለት ወደ ሀገር ቤት ይገባል ተባለ። ዳውድ ኢብሳን ጨምሮ ሌሎቹ የግንባር አመራሮች በቦሌ ዓለም አቀፍ አየር ማረፊያ በኩል ወደ ሀገር ቤት ሲገቡ ከላይ በተጠቀሰው አሃዝ መጠን የተገለጸው የግንባሩ ታጣቂ ደግሞ በዛላምበሳ በኩል አድርጎ ወደ ኢትዮጵያ እንደሚገባ ተነግሯል። በነገው ዕለት ከኤርትራ ተነስቶ ወደ ኢትዮጵያ የሚገባው የኦነግ ልዑክ መሪውን ዳውድ ኢብሳ ጨምሮ የማዕከላዊ ኮሚቴ አመራርና አባላት የተካተቱበት እንደሆነ የግንባሩ ቃል አቀባይ አቶ ቶሌራ አደባ ገልጸዋል።
የኦነግ ቃል አቀባይ አቶ ቶሌራ አደባ ግንባሩን ለመቀበል የሚደረገው ዝግጅት መጠናቀቁን አስመልክተው በሰጡት መግለጫ የአቀባበል ስነ ስርዓቱ ከቦሌ ዓለም አቀፍ አየር ማረፊያ ተጀምሮ አብዮት አደባባይ እንደሚጠናቀቅ ገልጸዋል። በሌላ በኩል በድንበር በኩል የሚገቡ የኦነግ ታጣቂዎች ደግሞ በትግራይና አማራ ክልሎች አቀባበል ይደረግላቸዋል ተብሏል። ነገ ጠዋት በዛላምበሳ በኩል አድርጎ ወደ ሀገር ቤት እንደሚገባ የተነገረለት ከ1300 እስከ 1500 የሚጠጋው የኦሮሞ ነጻነት ግንባር የኦነግ ሰራዊት አዲግራት ከተማ ሲደርስ አቀባበልና የቁርስ ፕሮግራም ይደረግለታል ሲሉ የትግራይ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ወልደ ገብርኤል አስገዶም ተናግረዋል። እንዲሁም በተመሳሳይ መልኩ መቀሌ ከተማ ሲደርሱ አቀባበልና የምሳ ፕሮግራም እንደሚደረግላቸውም ኃላፊው ተናግረዋል። ከትግራይ ቀጥሎ ወደ አማራ ክልል የሚያመራው የኦሮሞ ነጻነት ግንባር ታጋይ ቡድን በክልሉ ከተሞችም አቀባበል እንደሚደረግለት ተመልክቷል። ሰራዊቱ በኦሮሚያ ክልል ከተሞችም ተመሳሳይ አቀባበል ይጠብቀዋል ተብሏል። ይህ በእንዲህ እንዳለ የአዲስ አበባ ፖሊስ ኮሚሽን ዛሬ በሰጠው መግለጫ ለኦነግ ልዑክ የሚደረገው የአቀባበል ስነ ስርዓት በሰላማዊ መንገድ እንዲጠናቀቅ ለማስቻል አስፈላጊውን ዝግጅት ማጠናቀቁን አስታውቋል። ኮሚሽኑ ስነ ስርዓቱ በሰላም ተጀምሮ በሰላም ይጠናቀቅ ዘንድ ግንባሩን ለመቀበል ወደ አዲስ አበባ የሚመጡ ሰዎች ስለታማ ቁሶችን ይዘው ወደ ከተማዋ እንዳይገቡ ከአቀባበል ኮሚቴው ጋር መስራቱን ገልጿል። ሆኖም የተወሰኑ ሰዎች ስለታማ ነገሮችን ይዘው ተገኝተዋል ሲል አክሏል ኮሚሽኑ። የተከለከሉ ስለታማ ቁሶችን ይዘው የተገኙ ሰዎች በቁጥጥር ስር መዋላቸውን የገለጸው የአዲስ አበባ ፖሊስ ኮሚሽን በከተማዋ የተለየ ዓላማ በማንገብ ግጭት ሲቀሰቅሱ የነበሩ አካላት በጥፋታቸው መሰረት በሕግ ተጠያቂ ይሆናሉ ብሏል። ከዛሬ አርብ ጀምሮ የአቀባበል ስነ ስርዓቱ ተከናውኖ እስከሚጠናቀቅበት ነገ ቅዳሜ ድረስ ስለታማ ነገሮችን ሕዝብ በተሰበሰበበት ስፍራ ይዞ መገኘት አይፈቀድም በማለት ያሳሰበው የአዲስ አበባ ፖሊስ ኮሚሽን በነገው ዕለት በሚደረገው የኦሮሞ ነጻነት ግንባር አመራሮች አቀባበል ስነ ስርዓት ላይ ደጋፊዎች የሚይዙትን አርማ ማክበር ያስፈልጋል ብለዋል። ውድና የተከበራችሁ የቢቢኤን አድማጮቻችን የዕለቱ ዜናዎች የእስካሁኑ ነበር። በማስከተልም ጋዜጠኛ ፋጡማ ኑርዬ ከታሪክ ተመራማሪና የፖለቲካ ምሁር ኢብራሂም ሙሉሸዋ ጋራ የኢትዮጵያ ሙስሊሞች የራሳቸው ጠንካራ ሚዲያ ለምን የላቸውም በሚል ቆይታ ያደረገችውን ውይይት እናስደምጣችኋለን። ከፕሮግራሙ ጋር መልካም ቆይታ እመኝላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ። ኢብራሂም እንዴት ነህ?
ደህና ነኝ አልሐምዱሊላህ። ወአለይኩም ሰላም ወራህመቱላህ።
እሺ፣ ለዚህ ቃለ ምልልስ ፈቃደኛ ስለሆንክ ላመሰግን እፈልጋለሁ።
እኔም አመሰግናለሁ እናንተ ስለጋበዛችሁኝ።
ሙስሊሙ ኡማ ጠንካራ ሚዲያ እንዳይኖረው ያልቻለበት ምክንያት ምንድነው ትላለህ? አሁንስ ያሉት አነስተኛ ሚዲያዎች ምን ያክል ጠንካራ ናቸው?
እንግዲህ ያው የሙስሊሞች አጠቃላይ የኢትዮጵያ ሙስሊሞች ሚዲያ ተሳትፎ እንደ ማንኛውም ሌላ ዘርፍ ሁሉ ሙስሊሞች ያሉበትን ሁኔታ የሚያንጸባርቅ ነው። የኢትዮጵያ ሙስሊሞች በቢሮክራሲ ውስጥ፣ በዩኒቨርሲቲዎች ውስጥ፣ በሌላም በሌላም ተቋሞች ውስጥ ደካማ የሆነ ተሳትፎ እንዳላቸው ይታወቃል። ስለዚህ በሚዲያም የዛ extension ሆኖ ልክ እንደዛው እንደ ሌሎቹ በተለያየ መስክ እንዳለን ድክመት አንድ ዘርፍ ነው። በራሱ ሚዲያ ብቻ ተነጥሎ የሚታይ አይደለም። ሚዲያ ከትምህርት ጋር፣ ሚዲያ ከንቃት ጋር። ስለዚህ የሙስሊሞች ያላቸው የሚዲያ ዘርፍ ደካማ ነው ከሌሎች አንጻር ማለት ነው። ይሄም አንደኛ እንደ ሙስሊምነታቸው በአገሪቱ የፖለቲካ፣ የማህበራዊና የኢኮኖሚ እንቅስቃሴዎች ላይ የነበራቸው ተሳትፎ ደካማ ከመሆኑ የሚመነጭ ነው። ይሄም የተለያዩ ታሪካዊ ምክንያቶች አሉት። ለብዙ ጊዜ ተገፍተው የቆዩ ማህበረሰባት የሚኖራቸውን ድክመት ሙስሊሞችም ይኖራቸዋል። ስለዚህ በሚዲያ ውስጥ ከሌሎች አንጻር ስናየው በጣም በጣም ደካማ መሆኑ ግልጽ ነው ለማንም እና ከዚህ አንጻር ነው የማየው። አሁን ያሉበት ሁኔታን በአጠቃላይ ይሄንን ያሳያል። ነገር ግን ምንም የሙስሊም ሚዲያ የለም ማለት ግን የምንችልበት ሁኔታ አይደለም። እንቅስቃሴዎች እዛም እዛም አሉ። እነዚህን ማጠናከር ያስፈልጋል ብዬ አስባለሁ።
ችግሩ ከሙስሊሙ ነው ማለት እንችላለን ጠንካራ ሚዲያ እንዳይኖር ያደረጋቸው ወይስ ደግሞ ከመንግስት ጫናም አኳያ ነው? ከማን ነው ዋናው ችግሩ ትላለህ?
እኔ እንግዲህ ሁለቱም ምክንያት ነው። መንግስት ጫና ማለት ምን ማለት ነው? በዋነኛነት አንድ ማህበረሰብ ለምንድን ነው በሁሉ ነገር ኋላ የቀረው የሚል ነገር ስናይ ታሪክ ነው የምናየው። እንግዲህ በታሪክ ሙስሊሞች በአገሪቱ በሁሉም የአገሪቱ መስኮች ላይ ተሳታፊ እንዳይሆኑ ታሪካዊ የሆነ ጫና ነበረባቸው። እሱንም ምንም የምንክደው አይደለም። ይሄ አንዱ ነው። ከዛ በኋላ ግን ሙስሊሞች ጋራ ያለው ድክመት ልበለው የነበረባቸው ሁኔታ ለምሳሌ the same እንደኛው እንደ አንድ እንደ ሙስሊም group ሌሎቹም ደካማ ነን ብለው historically ደካማ የሆኑ group ኦች አሉ። ለምሳሌ የኦሮሞ ወንድሞቻችንን ብናይ historically ከሌላው ደከም ያሉ ናቸው በብዙ ነገር፣ ግን በኋላ ላይ ግን በትግል ያመጡት ውጤት አለ። ስለዚህ ሙስሊሞች ሙሉ ለሙሉ ለድክመታቸው ተጠያቂ አይደሉም ማለትም ይከብዳል። ለምን የራሳችንን የቤት ስራ ሰራን ወይ? የተማሩ ሰዎቻችን ያለንበትን ሁኔታ ለመለወጥ ምን ያህል ጥረት አደረጉ የሚለውንም ስናይ ሰዎች እንደ ሙስሊምነታቸው በራሳቸው ተማምነው ኮራ ብለው ሊሰሩ የሚችሉትን ነገር እየሰሩ ነው ወይ ስንል በሁሉም መስክ እንዳለ በሚዲያም። ስለዚህ ነገሩ ዝም ብሎ በአንድ በሁለት ይሄ ነው ይሄ ነው ተብሎ የሚነገር አይመስለኝም። ስለዚህ በጣም complicated የሆነ የሌላውም የሙስሊሞች ድክመት የራሱን የሆነ አሻራ እዚህም ሚዲያውም ላይ ያለው ይመስለኛል።
አሁን ያሉት ሚዲያዎች ምን ያክል ጠንካራ ናቸው ትላለህ?
እንግዲህ የኢትዮጵያ ሙስሊሞችን ሚዲያ ያለፉት ዘመናት የሚዲያ ታሪክን ዝም ብለን ብናያቸው ይሄንን ለመረዳት አሁን ያለንበትን ደረጃ ለመረዳት ያስችለናል የሚል ግምት አለኝ። በመጀመሪያ ደረጃ ኢህአዴግ 1983 አዲስ አበባ ገብቶ አገሪቱን ሲቆጣጠር ከሌላው ጊዜ በተለየ ሁኔታ የሚዲያዎች ነጻነት የተረጋገጠበት ዘመን ነበር። በዛን ጊዜ የነበሩ የሚዲያ አይነቶች በጣም ብዙ ነበሩ። ሙስሊሞችም የራሳቸው በተለይ ነጃሺ ስቱዲዮን ብናይ የሚያሳትማት ቢላል የተባለች መጽሔት ለምሳሌ በሙስሊሞች ዘንድ ትልቅ የሆነ የሙስሊሞችን ተሳትፎ በፖለቲካ፣ በዓለም አቀፍ ጉዳዮች ላይ እንዲሁም በሃይማኖታዊ ተግባራቶች ላይ ለምሳሌ እንደ ምሳሌ የሚወሰድ ሁላችንንም ያነቃቃች አንድ መጽሔት ነበረች። ሌሎች print ሚዲያዎች በጣም ብዙ ነበሩ። በጋዜጣም ረገድ ሙስሊሞች፣ አንዳንድ ሙስሊም ሰዎች ለምሳሌ እንደነ አደም ካሚል የመሳሰሉ የራሳቸው የሆነ የፖለቲካ ሚዲያ የነበራቸውም ሰዎች ነበሩ። ከዛ በኋላ ግን በተለይ ከ1987 የሙስሊሞች የአንዋር incident በኋላ የሙስሊሞች ድርጅቶች፣ የሙስሊም ለምሳሌ እንደነ ሙነዘማ ያሉ ጠንካራ ድርጅቶች መመታት፣ ከዛ በኋላ ከሆስኒ ሙባረክ ግድያ በኋላ ደግሞ እስልምናና አክራሪነትን በተለያየ መንገድ እያያያዙ ሙስሊሞችን የማሳቀቁ ሁኔታ ሙስሊሞች ጋር የተማሩ ሰዎች፣ ሚዲያውን ሊመሩ ይችላሉ የተባሉ professionals ወደኋላ እየቀሩ የሙስሊም ሚዲያዎች በጣም በ academic ደከም ያሉ የሚመስሉ ሰዎች የያዟቸው፣ የሃይማኖት ጭቅጭቅ የነበሩባቸው እናስታውሳለን። አንዳንዶቹ በጣም የሚገርም አይነት ጋዜጦች ወጥተው ነበር። አንዳንዶቹ የቢዝነስ ጋዜጣ ይሁን የጭቅጭቅ ጋዜጣ ይሁን የማይታወቁ ሊወጡ ቻሉ። ግን አብዛኛዎቹ ከዚህ ከ87 በኋላ የመጡት ወይም ዝም ብሎ በሃይማኖተኝነት የሆነ ጠርዝ ይዘው የሆነ ፈትዋ ሰጪዎች፣ ከዛ በኋላ ሙስሊሙን በሆነ issue ዙሪያ ማናገር ብቻ የያዙ serious የሆኑ discussion ኖች የፖለቲካ፣ የማህበራዊ፣ የምናምን ድሮ እንደ እነ ቢላል እንደነበሩት ሳይሆን በጣም የክፍፍል issue ዎች የሚያወሩ፣ አንዳንዴ አንዳንዶቹ በጣም የሚገርም አይነት የወረደ ዘመን አሳልፈናል። ምክንያቱም የዛኔ እውቀት ያላቸው ሰዎች ሳይሆኑ የሚመጡት ድፍረት ያላቸው ነው የሚሆነው። ይሄ cause ብቻ ያላቸው ሰዎች ስለሚመጡ quality ያቸው በጣም የወረደ ጋዜጦችን፣ ሚዲያዎችን አይተናል። ከዛ በኋላ ግን ወደ ባለፉት ወደ 10 ምናምን አመታት ግን ቀስ በቀስ ሙስሊሞች ከነዛ ሚዲያዎች መውጣትና serious ወደ ሆኑ issue ዎች መግባት ጀመሩ። በተለይ ከዚህ ከኢንተርኔት አገልግሎት መስጠት ጋር ውጭ ሀገር ያሉ የሙስሊም ማህበረሰብ ያቋቋማቸው ሚዲያዎችን፣ አገር ውስጥም ደግሞ serious የሆኑ ለምሳሌ እንደ የሙስሊሞች ጉዳይ የመሳሰሉ መጽሔቶች ብቅ ብቅ ማለት የጀመሩበት ሁኔታ እናያለን። በተለይ ከዩኒቨርሲቲ ተመርቀው የወጡ ሰዎች፣ ብዙ ልምድ ያገኙ ሰዎች እና አንዳንድ ግለሰቦች በእስልምናውም በትምህርታቸውም ጥሩ የሆኑ ሰዎች ወደ ሚዲያው ብቅ ብቅ ያሉበት እንደነ አህመዲን ጀበል፣ እንደነ ዩሱፍ ጌታቸው፣ እንደነ ይስሐቅ፣ እንደነ አክመል ነጋሽ፣ እነዚህ serious የሆኑ ልጆች ብቅ ብቅ ማለት የጀመሩበት ዘመን ነበር። ይሄንኛው ካበቃ በኋላ ደግሞ ይሄንኛው phase ካበቃ በኋላ እንዴት ነው ያበቃው? ያው በምናውቀው የዛሬ 6 ዓመት የድምጻችን ይሰማ እንቅስቃሴ ከተጀመረ በኋላ ደግሞ formal የሆኑ ሚዲያዎች ሙሉ በሙሉ የተዘጉበት፣ ሙስሊሞች shift ያደረጉበት ወደ ፌስቡክ እና ወደ ማህበራዊ ሚዲያ የገቡበትን ዘመን እናያለን። እና ውጭ ሀገር ሆነው የሚተላለፉ ሚዲያዎች ትልቅ ተጽዕኖ የፈጠሩበት ዘመን ነበር። ስለዚህ እንደናንተ ቢቢኤን፣ እንደ ነጃሺ፣ እንደነ አሊፍ የመሳሰሉት፣ እንዲሁም ከዛም በኋላ ደግሞ የአብዱራሂም ሀሮን ሚዲያ፣ እነዚህ እንግዲህ በተለይ አንድም ትግል የወለዳቸው፣ ሌላም ደግሞ ትግል ያጠናከራቸው ሚዲያዎች የታዩበት ዘመን ደግሞ መጣ። ይሄ ዘመን እንግዲህ ጊዜው እያለፈበት ይመስላል። አሁን የነዚህ ሚዲያዎች አስተዋጽኦ ግን አንድም ሙስሊሙ መብት መታገል ሀገር ውስጥ ያሉትን ሰዎች በመቀስቀስ፣ ሁለተኛ ሙስሊሞችን በኔትወርክ በማገናኘት፣ የሙስሊሙን ትግል ለሌሎች በማሳወቅ የተጫወቱት ሚና ግን ይህ ነው የማይባል በጣም ትልቅ ሚና እንደነበራቸው እናያለን። እነዚህ ሚዲያዎች ያደረጉት አስተዋጽኦ እንግዲህ ሙስሊሞች የኢትዮጵያ አሁን ላለችበት ነጻነት ዋና ፈርቀዳጆች እንዲሆኑ ያደረጉ የሚዲያ አይነቶች ናቸው። የ social media አይነቶች ናቸው። በዚህም እንግዲህ የወጡ ጎላ ብለው የወጡ personality ዎችን ራሱ ያፈራንበት፣ ለምሳሌ ቢቢኤኑ ካሊድ፣ የአብዱራሂም የመሳሰሉት፣ እነ ቶፊክ ከነጃሺ እና እነዚህን ኃይሎች ያፈራንበትና በተወሰነም ደረጃ የእነዚህ ሚዲያዎች ደግሞ ትልቁ issue ምናልባት ሳላነሳም አላልፈው እነዚህ ሚዲያዎች የሚያተኩሩበትም ነገር ተለየ ከበፊቶቹ። የበፊቶቹ እንደነገርኩሽ ነጻነት በሌለበት ዘመን ግን በጣም አገር ውስጥ የተወሰነ የሃይማኖት ብቻ issue ዎችን እያራገቡ በተለይ ጠብ ያለባቸውን ከሚያራግቡ፣ ከዛ በኋላ ደግሞ አድገው የነ ድምጻችን ይሰማ እንደ እንትን የሙስሊሞች ጉዳይ አይነት ደግሞ ጠንከር ያሉ ሚዲያዎች፣ research based የሆኑ ሚዲያዎች ነበሩ። ከዛ በኋላ ግን እነዚህኞቹ ግን more advocacy ሆኑ። በሚዲያ በዚህ በ social media የመጡ የመንግስትን ጉዳይ ማጋለጥ፣ መንግስት የሚሰራውን ለሌሎች ማሳወቅ፣ ሌሎች ላይ influence ማድረግ፣ ሙስሊሙን በኔትወርክ ማያያዝ፣ information network መፍጠር እና እነዚህ ሚዲያዎች እንግዲህ ካለፉት 5 ወራት በኋላ የአዲሱ የኢትዮጵያ ሁኔታ መለወጥ ደግሞ እነዚህንም ሚዲያዎች አንድም ራሳቸውን ከእንደገና እንደዚህ መንግስትን መቃወም በመቃወም ስም የተጠናከሩ ናቸው እነዚህ ሚዲያዎች፣ የእናንተን ቢቢኤንን ጨምሮ ማለት ነው። ሌሎችም አሁን መጨረሻ ላይ የደረሱበት ነገር እሺ መንግስት ያልነው መንግስት ወደቀ፣ ነጻነት መጣ፣ ሰዎች ወደ እስር ቤት የነበሩ ሰዎች ተፈቱ። አሁን ሀገር ውስጥ ደግሞ ያለው ፖለቲካ ነጻነት መጣ። ሌሎች ሚዲያዎች ደግሞ በግልጽ ለምሳሌ ኢቲቪ ድሮ ኢቲቪን እንደ ውሸት የውሸታም ሚዲያ ነበር። አሁን ግን ኢቲቪ ተገልብጦ የህዝብ ሚዲያ ሆኗል። በዚህ ጊዜ እንግዲህ እነዚህ አሁን ያሉ ሚዲያዎች ምንድነው ዕጣ ፋንታቸው የሚለው ነገር ደግሞ አሁን እያሳሰበ የመጣ ነው። ስለዚህ አሁን ያለንበት አሁን የደረስንበት የሚዲያ ዘመን አዲስ የሆነ formal የሆነ ሚዲያ ማዘጋጀት ያለብን ዘመን ይመስለኛል። ለሱ ዝግጁ ነን ወይ የሚል ነው።
Okay፣ ህዝቡ አሁን ጠንካራ የበለጠ ያስፈልጋል። ኢቲቪን አንስተሃል፣ ሌሎችንም አንስተሃል እና ተአማኝነት ማምጣት ነው እና ሙስሊሙ ደግሞ ጠንካራ ሚዲያ መኖር አለበት። ሁሉም ያስማማል ጉዳይ አለ እና እንዴት ነው መሰራት ያለበት? በምንድን ነው መሄድ ያለበት?
በመጀመሪያ ደረጃ ከአሁን በኋላ more ነገሮች ቀላል አይሆኑም። ቀላል አይሆኑም ሲባል ከአሁን በኋላ እነዚህ ሚዲያዎች መንግስት እንዲያደረገ፣ መንግስት ሰውን አሰረ፣ ፈታ የሚል issue አይደለም ከአሁን በኋላ። ምክንያቱም ይሄ በጣም ቀላል የሆነ የ advocacy ስራ የሚጠይቅ ደረጃ ማንም ሊሰራው የሚችል ነው። ከአሁን በኋላ ግን more professional የሆኑ research based የሆኑ ከእንግዲህ ወዲያ የሙስሊሙ ጥቅም ምንድን ነው፣ ሙስሊሞች በፖለቲካ፣ በማህበራዊ ሁኔታ በኢትዮጵያ ውስጥ ተሳትፎ፣ ስለዚህ ምሁራንን ያሳተፈ professional የሆኑ ሰዎችን ያሳተፈ፣ የሚተነትን፣ የሚከራከር፣ research የሚሰራ የሚዲያ ተቋም የግድ ይላል። ይሄን ለመስራት ያሉንን እንግዲህ ሚዲያዎች ደግሞ መጣልም የለብንም። እነሱን ማጠናከር ነው የሚኖርብን። ድሮ ለምሳሌ አንድ ሰው ተነስቶ የ advocacy ውን ስራ ብቻውን ተነስቶ አንድ ቤት ውስጥ ሆኖ እንደፈለገ መንግስት እንዲያደርገ እንዲያደርገ ሊል ይችላል። አሁን ግን ስለ አንድ research base የሆነ ስራ ይጠበቅበታል። በዚህም የተነሳ የምሁራን ድጋፍ ይፈልጋል። የምሁራን ድጋፍ ብቻ አይደለም የሚፈልገው፣ ገንዘብ ይፈልጋል። ምክንያቱም አሁን ሪፖርተር ይፈልጋል። ለምሳሌ ዝም ብሎ ካሁን በኋላ በ social media የሚገኝን ወሬ መወርወር ምንም የተለየ ማንም እኔም አንቺም ሁሉም ሰው የሚያገኘው ስለሆነ ሚዲያን ሚዲያ ሊያስብል የማይችልበት ዘመን እየመጣ ነው። ሚዲያ ራሱ ሪፖርተር ያለው፣ ሄዶ information ከባለስልጣን የሚጠይቅ፣ የተሰሩ ስህተቶችን የሚያጋልጥ፣ ያሉትን ደግሞ አጀንዳዎችን set የሚያደርግ፣ በቃ አጀንዳ set ማድረግ፣ ሰዎች የሚነጋገሩበትን አጀንዳ መፍጠር ማለት ነው። እንደዚህ አይነት ሚዲያ አሁን ያስፈልገናል። ይሄን ለማድረግ ሁለት ነገሮች አንድ ላይ መምጣት አለባቸው። አንደኛ resource ያስፈልጋል፣ ገንዘብ ያስፈልጋል። ይሄ ሙስሊሞች እንዲፈጥሩ ከፈለጉ ገንዘባቸውን እዚህ ላይ ማዋል አለባቸው። ሁለተኛ professional ኦች ያስፈልጋሉ። የምናምነው እስከ ዛሬ በ tradition የሚሰራው እኔና አንቺ እንተዋወቃለን፣ እንተማመናለን ምናምን የሚል ነገር አይሰራም። ካሁን በኋላ professional ኦችን አምጥተን እናሰራለን። ለ professional ኦች መንገድ እንለቃለን የሚል ዘመናዊ የሆነ፣ ግልጽነት ያለው፣ የገንዘብ ምንጩ የሚታወቅ፣ ህጋዊነቱ የሚታወቅ፣ በህጋዊ መንገድ የተመዘገበ ትልልቅ ሚዲያ ያስፈልገናል። ስለዚህ እዚህም እዛም ተበጣጥሰው ያሉ ሚዲያዎች ቁጭ ብለው ምን እንስራ ብለው መነጋገር አለባቸው። አንደኛ። ሁለተኛ ይሄ ነገር ያስፈልጋል፣ የእኛን ድምፅ እንዲሰማ ይፈለጋል። እኛ አጀንዳ ቀራጮች እንድንሆን እንፈልጋለን የሚል ደግሞ አካል፣ ማንኛውም የሙስሊም አካል ይሄንን ነገር ለመርዳት መተባበር አለበት፣ ገንዘቡን ማውጣት አለበት፣ ጊዜውን መስጠት አለበት። በዚህ አይነት ሙስሊሞች የተሻለ ሚዲያ ዛሬውኑ ጀምረው፣ ዛሬም ከተሳካ ጥሩ ነው፣ ካልሆነም ግን ለወደፊቱም በ in the long run የሚሳካ ግን አንድ ራሱን የቻለ አካል፣ በዚህ ጉዳይ የሚጨነቅ፣ የሚሰራ ጠንካራ የሆነ አካል ያስፈልጋል ብዬ አምናለሁ።
ከስለ ሚዲያው ጋር ያለውን ሰፋ ያለ ነገር አንስተናል እና ይህም ደግሞ ይገናኛል ብዬ አስባለሁኝ። የሙስሊሙ ትግል ከ66ቱ አብዮት ጋር ማገናኘት እንችላለን። ከዛ ጋር ቀደም ብሎ ድምጻችን ይሰማ እና መብታችን ይከበር የሚል ጥያቄ መጀመሪያ ነበር ሙስሊሙ ያቀረበው። ከዛ የኃይለ ሥላሴ መንግስት ወረደ፣ ደርግ መጣ። አሁንም እንደዚሁ እንትን ሙስሊሙ ከእኩል ሲታገል ነበር ከሌሎች ጋር ሆኖ። ደርግም ወረደ፣ ኢህአዴግ ከመጣ በኋላም እንደዚሁ ቀጥሏል እስከ ድምጻችን ይሰማ እስካሁን እስካለው ድረስ ማለት ነው።